እና እንደዛ ሲያጥበኝ ሲሰድበኝ እኔ ምን ማር እየቀባኝ ነው እንዴ? እቃቃ እዩት። አሁንም አሁንም እያለ ነው። የሰማችሁ ነው።
ጁዬ ሙኒት እብድ አለች። አትምጪ።
ሳሪ ቁጭ በይ፣ ምክንያቱም የሆነ እንትን ይኖራል። ረፊ በቃ እሺ።
እምቢ አለች እንጂ።
በቃ ቁጭ በይ ቁጭ በይ ሳሪ። ምናልባት አንዳንዴ እሺ ማለት የተሻለ ነገር ነው።
ምክንያት ስላለ ነው። አትሂጂ ሳሪ።
አዎ በቃ ሳሪ እሺ። በተቻለ መጠን ግን በቄ ካፉ ክፉ እንዳይወጣ አድርጉት። ሳሪ ካላችሁ እንዳይናገር ዝም ይበል።
አንተ ልትሄድ ትችላለህ። ኤምኬ አንተ ትችላለህ። ኤምኬ አንተ ቅርብ ከሆን ልትሄድ ትችላለህ።
እየሄድኩ ነው ሳሪ፣
ሳሪ ጠብቀኝ።
ሳሪ እየሄድኩ ነው።
ኤምኬ ሄድሽ ምን አውቃለሁ።
ጎበዝ አንተ ሂድ።
እየሄድኩ ነው፣ እየሄድኩ ነው።
እሺ። ከመጀመሪያው ምን ሙኒት እኮ ከቤት ስትወጣ ነግራኝ እዚህ እንገናኝ ስላት አይሆንም አለች። አላውቅም።
ኧረ እዛ እኮ ነው ያደረው። በራችን ላይ እኮ ነው ያደረው።
አሁን በጣም በሚገርም ሁሉም ሰው እንትና ማን ከሰው በላይ አይደለም። እኛ ሁለት
ለምን
ረብሻው
ስለዚህ ለእሱ የሚያስፈልገው ትደውላለህ። መጥቶ እየረበሸ ነው። ወስደው እኮ ያስሩታል ብቻ ማለት አይደለም፣ ያስፈሩታል። እዚህ በር ላይ ከደረሱ የትእዛዝ ትእዛቸው ሙሉ ሪከርዶች አሉ። እሱ
ይወጣል። እኔ በኮምፒውተር እኔ እኮ አልመጣሁም።
እዚህ ጋር ሲደርስ
እኔ ብመጣው ግን ይወጣ ነበር።
ሳሪ እስኪ ለታሜ ደውይለት፣ ምናልባት እሱ አጠገቧ ቢሆን ደግሞ።
አልመጣሁም። ታውቃለህ?
አንተ እኮ ነህ እንደ ሴት እያደረክ ያለው፣ እንደ ወንድ ልጅ ጨርሰው ውጣ።
ስዬ ለታሜ ደውሉ፣ ምናልባት ለሚሆነው ነገር አጠገቧ ይሁን። እሺ? እሱ ኤምኬም ወይ
በእናትሽ እኔም እየታገስኩ የለ እንዴ? ትዕግስት እኮ ጥሩ ነው። አለ ተመለስ እና አለ አንድ ነገር ላ ከኔ ጋር ካለ ጨምረህ ስጠው፣ ችግር የለውም። ጠይቀውና አልሰጠኝም 200 ድራም ካለ እንትን አድርጎ
Birrii si kennaa isin isaa kennite. Yookaan ifannaa wayii nagaya nam kennaa kennu suuraa kaasa. Boroo asii qaba kadhee akkasitti hin deemu.
እንግዲህ ሰሞኑን እየጠጣበት የሚረብሸን ብር አለ የሚባል በደንብ አድርጎ ጨርሰዋል።
አሁንማ ይሄንን እኮ ታያለሽ ሄዶ ለዛ ነው እሱ ውጣኝ ነው የሚለው። ቢሆን አሁን እኮ መጥተው ቢይዙትም እኮ ምናምን እስር አይደለም ያስረጉታል። ታህል ማለት ነገ እዚህ ጋር ነገር እኮ በግልጽ እንዲመጡ የሚፈርድ ሰው
ና ና ና ስና ና ና ስና
ምንድን ነው? ምን አለ?
200
200 650።
ያስቤዛ አውጥቻለሁ። ያስቤዛውን ሰው
አስብ አስብ።
ኧረ ስጠው።
የት አወጣ?
ያስቤዛ አውጥቻለሁ።
እኔ ትሰራላችሁ ነበር አይደል?
ናስሬ በእናትህ እንደዚህ አይነት ጥያቄ ጠይቀው ስንት ነው ያወጣው? ያወጣውን ንገረኝ፣ ችግር የለውም። ማንን ነው ያበላኸው? ግን ያወጣኸውን
እንኳን ያልመጣው አልሐምዱሊላህ እንኳን
ተሰባሰብ ተሳሰብ።
No አይደለም።
አንድ ቀን እኮ ነው የመጣው። የት ነው ያወጣው?
እንዴት መሰለሽ ሙኒ፣ የቤት ውስጥ ከእሱ ጋር ነበር የምንኖረው። ምንም እኛ አንሰራም ነበር፣ ውጭ ነበር የምንሰራው። ለእሱ ብዬ 400 ድራም አውጥቼ እቤት
ይቆርጠዋል። እስማ ስማ ልንገርህ፣ የቀለቡን እኔ እከፍላለሁ። ይኸውልህ የቀለቡን እኔ እከፍላለሁ። ዞር በይ ዞር በይ፣ እጅህን አትወላጭ። አዎ የቀለቡን
ሲጀመር እኔ 400 ድራም አውጥቼ 400 ድራም receipt አለ አውጥቼ ከእሱ ጋር ሄደን 400 ድራም ስለዚህ
receipt ካለ ቁረጥ።
የሰራሁበትን ክፈል። እንደዛ ከሆነ
የሰራበትን
የሰራበት እኮ kitchen ገብቶ ለራሱ የሰራውን እኮ ነው ክፈለኝ የምለው። Kitchen ገብቶ ምግብ የሰራውን ክፈለኝ። ሰራተኛም ልንቀጥር ይገባ ነበር።
አብረን የበላናት እያለ
በጣም ይቅርታ። ለዚህ ይህን እንድትባሉ ያደረኩት እኔ ነኝ። በጣም ይቅርታ።
እኮ የአንተ 600
አያቸው።
በቃ 700
ወታደር አይፎክርም። ኧረ በእናትህ።
700 ብር ይኸው 50 ድራም ጨምሬ ሰጠው።
لا حبيبي ما في እንካ ወረቀት ጻፍ።
لا የሰራሁበትን ብቻ ነው የምሰጠኝ። 100 ድራም ይሁን በሰራሁበት
እናንተ ሆናችሁ አትወስዱትም። አንድ ጊዜ ወረቀት ጻፍና ይፈሩ ዞር አድርጉልኝ።
እኔ ምን ያደረኩኝ የሰራሁበት
ዞር በይ እሺ፣ ወረቀት እስኪ ጻፍ። ወረቀት ጻፍ።
እኮ እየጻፈ ነው ናስሪ፣ ወረቀት ጻፍለት።
ምን ውስጥ ነው? እስኪ የቱ አምጣ እስኪ።
እስክሪብቶ እዚህ ጋር ነበር። እስክሪብቶ ቢጠፋ comment እያነበብክ ልታደርግ ነው። እኔ እኮ ብያለሁ። እንኳን ኢትዮጵያ አልሆነም በጋበዝከው ግብዣ
ለ customer የምንሰጠው ነው ይሄ።
ደግሞ
በዚህ ባህሪ እዚህ ጋር ስለማትደርስ ሁሌ እያየሁ እያልኩ
እኔ ስራ እየፈለኩ ነው። ይሄንን ችግር የለውም። ትናንት ሲያለቅስ የነበረው ማለት brother እግሬን ገልጬ
ማልቀሱ ጉልበቱ ለዚህ ያደረሰው አንተ ተፈናቅለህ ስለመጣ ባለፈው ነግሬሃለሁ። ያለምንም ነገር መጥተው ጉብል ስላልክ ነው ይሄ የመጣው። እሱ እንባው ለዚህ ያደረሰው
እንኳን ያልመጣው እንኳን ያልመጣው
ቤት ይማጣል። አሁን እዚህ እንድሳሳት አታድርገኝ።
ዝም በል አንተ።
ምንድን ነው የምትለው አንተ?
ኧረ ተውን በእናታችሁ፣ ኧረ በእናታችሁ፣ ኧረ በፈጠራችሁ።
ናውጣ እናትህ
ይኸው እንደዚህ ነው የሚጋብዘው።
እሱ ነው የሚጎዳ፣ ይሄ አይጎዳም። ይገባል? ይሄ life የሌለው ልጅ ነው። Life ኡ የሚበላሸው ይሄ ነው።
በቄ
አንተ የዘጋህ ነህ። እንኳን እናትህ ከአንተ ተገላገለች።
ታዲያ አይሰማም።
መሀይም
ቆይ እኔ እያልኩኝ ያለሁት ሀገሪቷ ፖሊስ አላት አይደል? በቄ ለምንድን ነው ለፖሊስ
ፖሊስ አትምጡ አለች። ካልመጣም ፖሊስ አታውም እንዴ? ምንድን ነው?
ኧረ በጣም ነው የምታናድዱት ሁላችሁም ጫጫታ ብቻ
እንዴ?
በቄ በቄ
ወይ ፖሊስ የሆነ ነገር እንትን ይበል እመቤቴን፣ ወይ ፖሊስ ጥሩ። እንደዚህ በጣም ይከብዳል።
ያስጠሩሻል፣ አያስጠሩም መሲ።
ቆይ እንጠራዋለን ፖሊስ፣ ችግር የለውም። እንጨርሰውና ደሞዝን ሰተነው ጨርሰን እንጠራዋለን።
ይሄ ጧራም
እንደዚህ ነው ለዱላ የሚጋብዘው። ገባችሁ አይደል?
እኔ ከሰራሁት ውጭ አልፈልግም ጭራሽ አልፈልግም።
የሰጠኝን ገና ትከፋታለህ። አስረግጬ እነግርሃለሁ። የዚህን ህዝብ ብር ትከፋለህ። አይዳ አንከለክልም።
አሳያቸው እስኪ ያሳዩን እያሉ ነው ልጁን። እስኪ ያሳያቸው። ተደባድባችኋል እንዴ?
በቀን 5 ማታ ነው ያ የመጣ
አስብለት፣ ያለውን አስብለት
እኮ ታሰበለት፣ ሁሉም ታስቦለታል። ወደኛ እንዳይቀር ምንም ነገር።
አንተ የስንት ቀን ነው የምትጠብቀው ነው የምትለው? 17 አስብለት፣ 17 ቀን አስብለት። ከ17 ቀን በላይ ተደርጎለታል።
Okay፣ 17 ቀን ነው አርግለት፣ 20 ቀንም አርግለት፣ ችግር የለውም። ምንም ችግር የለውም። ወንድሜ ይሰጣል። ስንት ነህ? ስንት ነህ? እ? አዎ፣ 200 የሰጠሁትን ቀንሰው። በዛ መንገድ አይደል የመጣ? የምን 200,000 ብር ነው የተሰራ አባቴ?
እስኪ በቂ ይውጣ፣ ዝም በል። ቀጥረኸዋል፣ ደሞዝ ከፍለኸዋል። 200 አይደለም 10,000 ቢሰራ፣ 1 ሚሊዮን ቢሰራ በገንዘብ።
Thank you፣ አመሰግናለሁ።
ሂሳቡ አሁን የቀኑ ጭማሪ ስላለው 730 ነው።
አለ እኮ በሩ ክፍት ስለሆነ ነው ቤቱ እና ትንፋሽ በሩን ዝግ እስኪ።
ስለዚህ life ያስተምረው ብለሽ ነበር መቼ ነበረበት ሄድሽ company ቢሆን አለበት ስራ ያጣድፈዋል። ምን ይለዋል? ነፍስ አድን ነው የሚሆንበት። አሁን አንስተው ጉብ እንደዚህ አይሆንም፣ አይሆንም። ተቀነሰ ከዚህ ላይ 200 ከዚህ ላይ
እና ይጋደሉ፣ ይሙቱ፣ ይጋደሉ። ለምን ማንስ ይጎዳል? ማንም እንዲጎዳ አንፈልግም እንዴ! ለምን እሱም አይጎዳም እነዚህም አይጎዱም? እና ፖሊስ ይገላግላቸዋል። ታዲያ ማን ይገላግላቸዋል? ሁላችንም አፍጥጠን ከማየት ውጭ ምን እናመጣለን? ሆይ ምን ነው ዛሬ እና ይሙቱ እንዴ ይጋደሉ። ይህ ሰው ሲጋደል ዝም ብሎ ነው የሚታየው በሀገራችን።
እንትን ላይ አለ።
ተቀብዬ
አለ ቆይ የተደማጠ
አልፈልግም። ያልሰራው
ስጠው ስጠው።
ዝርዝር የለም።
ሀቀኛ ሰው ነው።
አይጭስበት።
አሁን ሌላ issue ለምን ትፈጥራለህ?
ዝርዝር አላችሁ? እሺ ስጦታ 30 ብር። ይኸው። ስንት ብር ነው የምትፈልገው? 20 ብር፣ 10 ብር ጨምሩለት።
ያው ሰጡት።
በቃ
እዚህ የሚያመጣት ነገር አለ ሌላ ነገር ከዛሬ በኋላ እዚህ ልጅ የሚያመጣት ነገር
ሻንጣውን ይዟል።
ሻንጣውን ይዘው ይውጡ።
ስልኬ ላይ ተሳስተህ እንዳትደውል።
ሻንጣ የት ነው?
ይኸው እዚሁ ነው። እዚህ።
እና ቤተሰብ
ቤተሰብ ያሳጣል።
አይ መሰለ ቤተሰብ አጥቷል እንዴ? ከዚህ በላይ ምን ያሳጣዋል?
ወይኔ መጨረሻ እንደዚህ ይሆን። የህዝብ መሰብሰብ ሆንኩኝ። በጣም ነው ያዘንኩት።
በቂ ትደውል። ከዚህ ስትወጣ ሄደን complain እናደርጋለን።
ኧረ አሁን እናደርጋለን። እኔ አልቀመጥም።
ለሚደርሰው
አዎ፣ ቪዲዮም አለ አይደል? አዎ፣ አደርጋለሁ። እያንዳንዱ ነገር ግዴታ ነው።
እንታረቅ እንደ
ሌሊቱን ሙሉ ደግሜ ነው የመጣሁት።
ሰላም ነው። ይኸው ነበር ስንቀበለው ነው። ጎረምሳቸው እንደዚህ ሆነ። ጎረምሳቸው እንደዚህ ሆነ። ቃሉ እንግዲህ በሰላም ቢሆን ኖሮ ጥሩ ነበር። በሰላም ቢሆን ጥሩ ነበር። አሁን ሻንጣውን ወስደው ሄዷል። ጨርሰናል። ግን እኔ የምለው እዚህ በርታ በርታ ያላችሁት ሰዎች እባካችሁን ውሰዱት። እሺ፣ ችግር ላይ እንዳይወደቅ አሁን ሂዱና ወስዳችሁ እስኪ ቤታችሁ ውስጥ አኑሩት እባካችሁን። እኛን ስታሰድቡ ስንት ነገር ስታስደርጉ የቆያችሁ ሰዎች ውሰዱት። ነው እዚህ አካባቢ ነው የሚሆነው። አሁን ቶሎ አይሄድም። መውሰድ ትችላላችሁ። እሱም መውሰድ የምትፈልጉ ሰው ካላችሁ ራሱ
ሁሉ ሰው በእኔ ላይ እየፈረደ ነው። በጫማ ተመትቻለሁ። አሁን ዝም ያልኩ ይኸው እሷ አለች።
ጥያቄና መልስ ለእኔ የምትመልስልሽ አንተ በቂ መጥቶሃል።
ይኸው ኮምፒውተር አሳየው፣ ካሜራው አሳየው።
አንተ በዚህ ቤት ቪዛ ነው ያለው አይደለም?
በክብር አሰናብተህ
ተሰናበት خلاص ምንድን ነው ያ ገንዘብ አለ።
በቃ
አዎ አስቡና እኔ እሰጠዋለሁ ገንዘቡ።
ምንድን ነው የምትሰራው? ይኸው ካሜራው ጀግና ጀግና ትጫወት እንጂ brother።
ይወርዳል። ልቀቅ፣ አንድ ነገር እንዳትነካ ልቀቅ።
ኧረ my brother።
አሁንም እኮ ዛቻ እያቀረበ ነው። ይሄ ለምንድን ነው የሚጋብዘው?
No, no.
ና ልንገርህ፣ እዚህ ጋር ቁጭ በል ልንገርህ።
Brother
አሰናብተው፣ በቃ አሰናብተው።
እሺ ሂሳቡን ስሩለት። መቼ ነው የመጣው? ናስራ መቼ ነው የመጣው?
ቁጭ በል ቁጭ በል።
ቀላል ነው። እኔ
ማንም ከአንተ ጋር አይገባም። አንተ ምንም አላሳለፍክም። እኔ አንድ ነገር ልንገርህ፣
አዎ ካለንበት ቦታ አንጻር ነው እንጂ ምን እንደማደርግ ያሳየ ነበር። ናስራ ሂሳቡን ስራለት። ቀኑ ራሱ መቼ ነው የመጣው?
አንተ ወንድ አያስፈልግም። ወንድነት በምላስ አይደለም። ዘር
እኮ ነው ለእኔ አበባ ይዞልኝ ሄዱ።
እንደዚህ እኮ እጁን ድራግ ወስዶ እጁን ሲተረክብ አንስተን ነው እንዲያደርገው ረዳን ወገን
በቄ በቄ።
ይወጣልሃል። ካሜራ ችግር የለውም።
ነጁን አስገቢያት።
ይወጣልሃል።
የታለች? ማንን ላስገባ?
ማንም ሰው አያግዘኝም። እኔ
አበባ ላኪ ነጁ።
ጁዬ አንበሳ
በቄ።
አንዴ በቂ mute አድርግ። አንተ ጋር መሲ አትሄጂም ወይ ካላችሁ ከሄድኩኝ ደሙን ካላፈሰው ይችላል።
በቄ
ስለዚህ እኔ መሄድ አልችልም፣ አልሄድም። እኔ ከሄድኩኝ ዝም ብዬ እንደሙኒታ አላወራውም፣ ሌላ ነገር ውስጥ እገባለሁ። ለራሴ ሰበብ ውስጥ ወንጀል ውስጥ መግባት አልፈልግም። ምን ያህል እንደደከምኩኝ፣ ምን ያህል እንቅልፍ እንዳጣው፣ ምን ያህል በሱ ዋጋ እንደከፈ አልሄድም። እግሬን አላነሳም፣ አልሄድም። ሂጂ እንዳትሉኝ አልሄድም። ከሄድኩኝ ሌላ ነገር ነው የሚፈጠረው።
ማነው ማንን የመታው? መሲ?
አንቺ ተይኝ እስኪ እኔ እየበላሁ ነው።
ደስ ይላል እየበላሁ ነው።
እንደዚህ እየተደረገ እርስ በርስ መደባደብ ከተፈጠረ እንዴት ነው መሆን የሚቻለው? በተቻለ መጠን ኤምኬ ብትሄድ ደስ ይለኛል። ምክንያቱም ትዕግስት ያለው ሰው ማሚ አሁን እልሁ ላይ ናት ያለችው። የሚታየው ነገር ነው እልህኛ የሚያደርገን። በተቻለ መጠን ግን የሚቀጣበትን ነገር ፍጠሩ። ልጁ የሚቀጣበትን ማለት
እናቴ ማርያም የምትባየው ልጅ ማርያም ትድፋሽ ነው። ውጭ ከዚህ ይድፋችሁ ትለናለች።
መስዬ በማርያም ክፉ ክፉ አይውጣ ከአንደበትሽ መሲ፣ በቃ ክፉ አትናገሪ በማርያም።
መሲ አትሳደቢ፣ አይደለም ምንም አንዴ ቆይ አትሳደቢ አትበሉ። እኔ ስድብ አይደለም ምንም ነገር ነው አድርጉ ቢባሉ ማያደርጉ ልጋጋሙላ መተው comment ላይ ምን አለ
ከዛ እንደዚህ አይነት ሰው ደግሞ በቃ ይደግ መጥቶ ይስራ ምናምን ብዬ live ላይ እዛን ቀን ID ሰርቶለት ምናምን እነ መሲ ደስ ስላቸው እኔም ደስ ብሎ በቃ ስራ ከሌለው እኔ ጋር ስራ መጥቶ መስራት ይችላል ምናምን ብዬ አወራው። በማግስቱ ነው የመጣ፣ خلاص ገባ ስራው። ስራ ሲገባ ምን ስል ምን ስል እኔ አላውቀውም ይሄን ሁሉ ታሪክ፣ ይህን ሰፈር እኮ አውቀዋለሁ እንደዚህ ምናምን ጓደኞች አሉኝ ምናምን ብሎ በዛን ሁለት ሌሊት ሄደ ወጣና አድሮ ቁጭ ብዬ ነው ያደርኩት እዚህ 5 ሰዓት ተመልሶ ሲመጣ በስንት መከራ ደውዬ ጨቅጭቄ ለምኜው ያመጣሁት። የዛን ቀን ራሱ እኔ ጋር ሲደርስ ራሱን አያውቅም ልጁ ብጥስጥስ ብሎ አልሰክሮ። ከዛ እሺ በቃ ሁለተኛ እንደዚህ አታደርግም ምናምን ብዬ አስገብቼ አስተኛሁት። 2 ሰዓት ቀን ከእንቅልፉ ተነሳ፣ መጣ፣ ቁጭ አለ፣ ስራውን ቀጠለ። በመሀል በመሀል እየጠጣ ነው፣ እኔ አላውቅም።
የምትፈልጉ ይሄ
እነ ናስሬ ጋር ቢፍቱ ጋር ነው የሚኖረው። በዛን ሰዓት አጋጣሚ ሆነው ከ3 ከ4 ቀን በፊት እዚህ ጋር ቁጭ ብለን ስለ መጠጥ ምናምን ሲወራ እኔ እኮ ጠጣለሁ እንደዚህ ያደርጋለሁ ምናምን ምናምን ከጥሉ በፊት ነው እንጂ ከባለፈው ሌሊቱን ሙሉ ውጭ ያሳደረኝ ቀን በፊት እኔ እኮ ጠጣለሁ እንደዚህ ያደርጋለሁ ምናምን፣ አንተም ቤትም ትጠጣ የለ እንደ እየጠጣክ የለ እንደ እንደዚህ አይደረግም ብሎ ናስሬ ሲናገረው እንዴ እየጠጣ እያየክ ዝም አልከው? አዎ ይጠጣ ምን ችግር አለ? ሰክሮ ሰው አይረብሽ እንጂ ምናምን።
Normally መጠጣት
Okay እንደዛ ከሆነ ምናምን ችግር የለውም ብለን አውርተን ገና ሳንጨርሰው ሌሊቱን ሙሉ ሲጠጣ አድሮ አንዴ ካፍቴሪያ፣ አንዴ ምን፣ አንዴ ምን፣ አንዴ እዚህ ስር ቁጭ ብሎ ምናምን ላይ መግባት ጀመረ። በዛን ሁለት ሌሊት ከዛ በኋላ ነው ችግር እየተፈጠረ የመጣ። አሁን ደግሞ የ company ያችንን የሚያጨስ ሱሰኛ የሆነ ሰው company ያችን ላይ አያስፈልግም። የ company እንትን አለ፣ form አለ፣ እሱን አመጣለሁ፣ እሱን ትፈርማላችሁ ሁላችሁም። የሚጠጣ የሚያጨስ ሰው አንፈልግም። ስለዚህ ራሳችሁ ለማስተካከል ሞክሩ። አንተም አትጠጣ ምናምን ስለው እሺ አልጠጣም ብሎ ትቷል። ከትላንትና ወደ ምናምን እየወሰወሰኝ ነው፣ ምን እያደረገኝ ነው? እስቲ ይግደልህ፣ አትጠጣ ተው፣ እስቲ ሱሱ ይግደልህ አንተን አልኩትኝ። ከዛ እሺ በቃ ካልክ ምናምን ብሎ ሲጃራ ያጨሳል፣ ይገባል፣ ይወጣል፣ ያጨሳል፣ ይወጣል፣ ይገባል። አለቀ። ሲጋራ ራሱ ሲያጨስ እንደ ጉድ ነው የሚያጨሰው። ቤቱ በሙሉ አሻሮ አሻሮ እስኪል ድረስ አይደለም customer ለማስተናገድ ራሴ መቀመጥ አቅቶኝ ትቼ ሁላ ወጥቼ አውቃለሁ። እኔ እዚህ ስራ ትቼ ወደ ቤት ገብቼ አውቃለሁ።
እንደዚህ አይነት ሰው እኮ በፍጹም ለስራ ለእንደዚህ አይነት ስራ የሚሆን
ይቀየራል ብዬ ነው። ምንም አላማ የለውም።
እንደዚህ አይደለም የተደረገለትን ነገር የሚያመሰግን ለዛ እኮ ነው እንደዚህ የሚገፋፋ ሰውን የሚገፋፋ የሆነ ነገር እንድታደርጊ ይገፋፋሻል።
አላማ አይደለም። እናንተ ተረዳችሁት ልጁን ተወስዷል።
የሆነ ነገር
የተወሰዱ ልጆች ይከብዳል። ረጅም ጊዜ ይፈልጋል።
አይ normally አይደለም።
እነሱን treat ለማድረግ ረጅም ጊዜ ባለፈው እያለው ወይ ልትረዳው ይገባል ወይም ደግሞ ልታቆም ይገባል። እንደዚህ አይነት ሰዎች ሲጀምር ልጁን መተልተሉ ራሱ ዝም ብሎ አይደለም። ውስጡ ላይ የወሰደው ምንድን ነው የሚባለው?
ወደዚህ ወደዚህ ወደኋላ
አገር ቤት ሆኖ ይወስዳቸዋል። እነኛ ነገሮች አሁን እሱ ምንም አይሰማውም። ምንም ቢያደርግ አሁን እዚህ ጋር ሰው ቢገል አሁን እኔ ምንድን ነው እሱ ከመጀመሪያው ከባለፈው ራሱ ጀምሬ ምንድን ነው እሱ እመጣለሁ ብዬ ነበር። በቃ እግዚአብሔር ምስክሬ ነው፣ አልመችም። ለምን እንደዚህ አይነት ሰዎች ለህይወት ያሰጋል። እንኳን ስራ ልቀጥያቸዋል አብረሽ መምረጥ የማትችያቸው ሰዎች ናቸው። ብዙ
ግን ደግሞ አንዳንዴ እንደዚህ ስታይ ሚዲያ ላይ የሆነ ለመርዳት እንትን ትላለህ።
No፣ መጀመሪያ ምን ታደርጊያለሽ መሰለሽ? ሰዎችን ስትረጂ መጀመሪያ ማጥናት አለብሽ። አምጥተሽ ራስሽ ጋር ወደ ስራ አሁን በቄሽ ሁሉ የሚባለው አመጣ ስራ ያስገባል። ሰራተኛ ስትቀጥሪ ለምሳሌ እንደዚህ አይነት ሰዎች ሲመጡ ለሳምንት ያህል ምንም ማጥናት አለብሽ። አምጥተሽ ቤት ስራውን ከማስጀመርሽ በፊት እነሱ በደንብ control ማድረግ መቻል አለብሽ። ምን አይነት ናቸው? እንዴት ናቸው? Background ናቸው ምንድን ነው? ምክንያቱም አያውቅም ማለት የሚያውቀው ሰው አለ። በምን ምክንያት ልጁን የተለከለው? እንዴት ነው? ተሸክሎ ነው?
ኤምኬ መጥቷል።
ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። በተለይ እዚህ ሀገር በዚህ ሀገር እኔ እንኳን ሰውን መርዳት አይደለም ሰውን ስትቀጥሪ፣ ሰራተኛ ስትቀጥሪ ሰራተኛ ማወቅ መቻል እንኳን በእርዳታ መልክ አምጥተሽው አይደለም።
እያየናቸው ሰርተው የሆነች ነገር ከያዙ በቃ አሁን የሆነ አለ አይደለ open media ተገኘ ሁሉም ነገር የሆነች ነገር ካለች እናወጣለን ነው ያንን ነገር ይሰራል ነው ይሰራል ነው። በጣም ከባድ ነው የምር።
አይቻልም። አይሆንም። ጥንቃቄ ያስፈልጋል። በተለይ አሁን ላይ
ይሄ ኢትዮጵያ ውስጥ ኢትዮጵያ ላይ ቢሆን አንድ አፉን ይከፍታል እንዴ?
ሲጀመር እሱም እንደዚህ ነው።
እንደዛ ነው እኮ አሁንም እኮ
ወይ ሳሪ።
በቄ አንድ ጥያቄ ልጠይቅህ ከይቅርታ ጋር።
ጠይቂኝ።
ተደባድባችኋል አንተ ከሱ ጋር?
በጣም ሲሰድበኝ ነበር። አዎ ይሄንን keyboard አንስቼ እንትን ብዬዋለሁ።
መሳደብ ሳይሆን ተደባድባችኋል፣ ደብድባችሁታል ልጁን።
አልደበደብኩትም፣ አልተደባደብንም። ካሜራ አለ፣ ሙሉ ለሙሉ ካሜራ አለ።
በጣም ብዙ ሰው ካሜራ እንዲታይለት ይፈልጋል። ምክንያቱም ለምን እንደሆነ ታውቃለህ? አሁን እየተሰማው ሰው አንተ እንደደበደብከው ነው ልጁን እየተሰማ ያለው። ስለዚህ
እኔ አልደበደብኩም። በጣም ተሳድቦኛል። ከጭንቅላት እስከ እግሬ ድረስ አጥቦኛል። ከዛ በጣም ስሜታዊ ሆንኩኝ። አዎ ይሄኛውን አንስቼ ወርውሬበታለሁ። ይሄ ራሱ መስታወት ላይ ነው ያረፈ፣ እሱ ላይ ሳይሆን።
ተፈነካክታችኋል።
አረ የለም እንደዛ አይነት ነገር እንዴ።
ልጁ እኮ ሲጀመር ልጁ ሌላ
ጠብቁ፣ live ላይ ይገባል። አሁን ይመጣል live ላይ።
ነገር ነው የሚያደርገው። አሁን ከአንድ ሰዓት በኋላ የኔ ቤቱን ከፍቶ ሌላ ነገር ነው የሚያወራው ልጁ።
خلاص guys ቻው። በቃ እሺ፣ በቃ በቃ ወጣችኋል አይደል? خلاص የለም።
ወጣ። ሙኒትም ሄዳለች አሁን።
ቻው። ኤምኬ ደርሰሃል ሳ ያለባት
እምኬ አዎ እዚህ ነው ያለ። እሺ ቻው፣ ደህና ሁኑ።
ዝንብ ቃሚ ለምንድን ነው ዝም የምለው? እከካ መጠየቅ ያስነውራል እንዴ? ደደብ።
ልክ ነሽ። እንኳን ጠየቅ እኔም እንኳን አወራሁ። ይሄን ወርውር ያለው ይሄ ሲወረውር ራሱ ያረፈበት ቦታ አለ ቪዲዮ።
ዝም ትላለች እንዴ? ዝንብ
መጥቶታል። በሽታ ይምታሽ፣ የማይለቅ በሽታ ይምታችሁ እከካሞች።
በቄ በእናትህ እንትን አትበል፣ ሰው ተናግሮ ስለሚያናግር ሳርዬ።
ወደ ራስህ
ሳርዬ እኔ አዎ ጠዋት እኔ አንቺ ቤት በተናገርኩት እናቴ የወረደብኝን እኔ ማውቀው አትናገሩ። አሁን የሚጻፈው comment ሰውን ለማስመለስ ነው። ስለዚህ በቂ አንተ ያለፍከውን ህይወት ታውቀዋለህ። ፈጣሪ ደግሞ የሚፈርድ አምላክ ነው። እኛ እንደምናስበው አይደለም ሰዎች። ስለዚህ ክፉ ከአንደበት አይውጣ። ብዙ ነገር ውለታ ውለሃል፣ አድርገሃል፣ ሞክረዋል። እንግዲህ ልጁ ጋር ያለውንም በአካል ያሉ ሰዎች ይወስናሉ። እሺ አሁን ሳርያ ትሳደቢ በቃ በቂም እግዚአብሔር ከአንተ ጋር ይሁን። ቢመጣም ግን በህግ ለመዳኘት ሞክር እንጂ ይህንን ጸብ ድጋሚ ባትጋጩ
አንተ ወደ ራስህ ተመለስ፣ ወደ ስራ ተመለስ። ምናልባት ያደረግነው ድርጊት እኛ ኃላፊነት ጥለንብህ ሊሆን ይችላል፣ ግን የምርም ማለት ነው ለአንተም ለሱም አይገባም። ማርያም በጣም ነው ልቤ የተሰበረው።
Block ማስደረገ የሰው ገንዘብ ነው፣ ሰው ነው አዋጥቶ ያሰራል። እኔ አይደለሁም block።
አንተም ገብቶሃል። ለመልካም ያመጣኸው ገባህ።
አሁን አንተ ሂድ
እንደዚህ ራሱ እኔ ማርያምን ስትጣሉ ራሱ ማየት አልፈልግም። ማርያምን ነው የምልህ። ምክንያቱም በጣም ሁለታችሁም ወገኖቻችን ናችሁ። ገባህ? በዚህ ልክ በዚህ እኔ ደግሞ ኡስማን ማርያምን ነው የምልህ በቃ ችግር እንዳለበት ነው የሚሰማ። እኔ በራሴ ይሄ የራሴ አመለካከት ነው። ማንም የፈለገውን ሊል ይችላል። I don't care about እኔ ስለ ሰው ሳይሆን የምጨነቀው በቃ አንድ ሰው ልንገርህ፣ ኑሮን ለማሻሻል ይሄንን ሁሉ ውጣ ውረድ እያየ እዚህ ነገር ውስጥ የሚገባ ሰው አይኖርም አይኖርም። ገባ? ግን በቃ ሰው ነህ። አንተን ደግሞ እኛ ነን አምጥተን እዚህ ነገር ውስጥ የከተትንህ። በጣም ብዙ ነገር ከፍለሃል። ለዚህ ለመስራት ብዙ ዋጋ ከፍለሃል። ብዙ ነገር ሆነህ ነው እግዚአብሔር የተመሰገነ ይሁን ዛሬ ለደረስክበት ደረጃ። ግን በቃ በአንድም በሌላም ሰበብ ለተፈጠረው ነገር ይቅርታ እንጠይቃለን። ወደ ራሱ ቢመለስ ቢሰራ ሰው ቢሆን ቢለወጥ። ምክንያቱም ታውቃለህ እኔ ወንድሜ ነው የሚሰማኝ ብዙ ጊዜ ገባ። ለዛ ይመስለኛል ልቤ የተሰበረው። That means አንድ ሰው ገባ ወደ ቀልቡ የማይመለስበት የራሱ ምክንያት ሊኖረው ይችላል። ከይቅርታ ጋር ግን አንተን በጣም ነው የምወድህ፣ በጣም ነው የማከብርህ። ና ቶሎ ብለህ ማስጠጋትህ ማለት ነው። እግዚአብሔር አምላክ ወደ ቀልቡ ይመልሰው፣ ከመንከራተት ያውጣው። ሰው I don't know በቃ ማርያምን በቃ ይቅርታ በዚህ በማየቴ በጣም ነው ያዘንኩት፣ አንተንም እሱንም። ምክንያቱም
ይህ ከምችው በላይ አስረድተሻል። ለዚህ ማህበረሰብ ደግሞ አስረድተሽ አስረድተሽ ብትነግሪው ምንም የማይገባው ነው። የሆነ እንከን ፈላጊ ስለሆነ ምንም አትናገሪ።
ማርያምን በጣም ነው እንትን ያለ የገባሽ አትምጪ ስትለኝ ሙኒት ለምን ብዬ ያኔ እሷ እኔ ችግር ውስጥ እንዳልገባ እንደሆነ I know አውቃለሁ፣ ይገባኛል። ግን እመቤቴን ነው የምልህ በቂ በጣም ነው የምወድህ፣ በጣም ነው የማከብርህ። ግን ልጁ እንደዚህ ባይሆን በጣም ደስተኛ ነኝ። ማርያምን ነው የምልህ በቃ ማታ
ሳርዬ ውሃ ጠጪ። ለማንኛውም በዙሪያው ያሉ ሰዎች ትሰሙናላችሁ፣ እባካችሁ እንለምናችሁ።
ሰው ሲባል ራሱ በቃ አይሰማም። ስለ ራሱ የሚናገረው ነገር ሰው ወዶ ግን እንደዚህ እንደማይሆን የተረዳሁት ምክንያቱም እኔ ወንድሜን እንደዚህ እየሆነብኝ ነበር ያጣሁት ታውቃለህ። በቃ ተው ሲባል ባለመስማት ከባድ ነው። ገባ? አለመስማት እኔ ብቻ ነኝ ያኔ የእድሜ ክልላችን እዚህ ደረጃ ሲደርስ በቃ አንሰማም እንጂ ማርያምን ኡስማን አሁን ባለበት ደረጃ እንደሱ በ level የሚቀመጥ ሰው አልነበረም። እያየህ ነው ወንዶቹ በየመከራው እየተንከራተቱ። ግን አንዳንድ ጊዜ ሲጠምብህ እድል ስታዞርብህ ሳይሆን ሲቀር እንደዚህ ነው። በቃ እግዚአብሔር አምላክ ልቦናውን ይመልስለት። ወንድሜ በጣም ነው የምወድህ፣ በጣም ነው የማከብር። እግዚአብሔር አምላክ አንተንም ይጠብቅህ ከነ ልጆች ከነ ቤተሰብች። መልካም ጊዜ። ቻው።
አመሰግናለሁ።
በቃ እንደ ሀሳብ ግን ያው በዙሪያው ያላችሁ ወንድም እህቶቻችሁ ቁርአን ብታስቀሩ።